ሰላም ጤና ይስጥልን ክቡራን ተመልካዮቻችን፣ ይህ የኦኤምኤን የአማርኛ ዜና ሰዓታችን ነው። ከዜናዎቹ ጋር ነሞምሳ አድማሱ ነኝ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ለክርስትና እምነት ተከታዮች የእንኳን አደረሳችሁ መልእክት አስተላለፉ። የጠቅላይ ሚኒስትር ጽሕፈት ቤት ቃል አቀባይ በላከው መግለጫ የጥምቀት በዓል የደስታ እንዲሆን ተመኝተዋል። በአገሪቱ ለውጥ ለማምጣት እየተሰራ ነው ያሉት ጠቅላይ ሚኒስትሩ የአገሪቱ ሕዝቦች ትኩረት ለውጡን ማሳካት ላይ እንዲሆንም ጠይቀዋል። የፊንፊኔ ከተማ አስተዳደር የመቄዶንያን የአረጋውያንና አእምሮ ህሙማን ማዕከል የውስጥ ለውስጥ መንገድ በ5 ሚሊዮን ብር ሊያስገነባ ነው። የከተማ አስተዳደሩ ምክትል ከንቲባ ታከለ ኡማ ከኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ጋር ግንባታውን አስጀምረዋል። ሂሪያ ዱፌራ ተጨማሪ አላት።
ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል የውስጥ ለውስጥ የመንገድ ግንባታ ሊጀመር ነው። የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ መንገድ ግንባታ ስራ ዛሬ የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴና የፊንፊኔ ከተማ ምክትል ከንቲባ ታከለ ኡማ መርቀው ከፍተውታል። ምክትል ከንቲባው በንግግራቸው የመቄዶንያ ዋና መስራች አቶ ቢንያም በለጠን አመስግነው ይህ የመስተዳደሩ ስራ ነበርም ብለዋል። እስከ መጨረሻው መንግስት ድጋፍ ያደርጋል ያሉት ምክትል ከንቲባው መስተዳደሩ ከጎናቸው መሆኑንም አረጋግጠዋል። የመቄዶንያ መስራች አቶ ቢንያም ለፕሬዝዳንቷና ለምክትል ከንቲባው ጥያቄዎችንም አንስቷል። የመለስ ፓርክ ተብሎ የሚጠራውን ለመቄዶንያ አረጋውያን አገልግሎት እንዲሰጥ፣ ከዚህም በተጨማሪ የሚገነቡ ኮንዶሚኒየሞች ከተቻለ በነፃ ካልሆነም ለድርጅቱ ቅድሚያ እንዲሰጥ፣ እንዲሁም በፊንፊኔ ለድርጅቱ ከተሰጡ 10 ቦታዎች ውስጥ መንግስት አምስቱ ላይ ለመቄዶንያ ማዕከል እንዲገነባም ጠይቋል። የፊንፊኔ ምክትል ከንቲባ ታከለ ኡማ ፓርኩ ከእንግዲህ ለመቄዶንያ የተሰጠ መሆኑን አረጋግጠው ከመንገዱ ግንባታ ጋር አብሮ እንዲስተካከል እንደሚደረግም ተናግረዋል።
ፓርኩን እናንተ ስሙ ምንም በሉት፣ እኛ ፓርኩን እንድትጠቀሙ እናደርጋለን።
የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ መንግስት ከጎናችሁ ነው፣ አንድ ከሆንን ብዙ መስራት እንችላለን በማለት ጥያቄዎቹን በአፋጣኝ ለመመለስም ቃል ገብተዋል።
ይህንንም በተቻለ መጠን ለመደገፍ እኔ ቃል እገባለሁ።
በጎንደር ከተማ ለጥምቀት በዓል በቂ ዝግጅት መደረጉን የከተማዋ ከንቲባ ዶክተር ሙሉቀን አዳነ ለኦኤምኤን ተናገሩ። ከለውጥ በኋላ ለመጀመሪያ ጊዜ የሚከበር የጥምቀት በዓል በመሆኑ ጎንደር በእንግዶች ደምቃለችም ብለዋል። ተጨማሪ አለን።
እንደ ሀገሪቱ በኦርቶዶክስ እምነት ተከታዮች ዘንድ በድምቀት የሚከበረው የጥምቀት በዓል በተለይ በጎንደር ከተማ ልዩ ትርጉም የሚሰጠው በዓል ነው። ከኦኤምኤን ጋር በስልክ ቆይታ ያደረጉት የከተማው ከንቲባ ዶክተር ሙሉቀን አዳነ በከተማ ወጣቶችና ጸጥታ አካላት ትብብር በቂ ዝግጅት መደረጉን ተናግረዋል።
የጥምቀት በዓሉን በሁለት phase ነበረ ስንሰራ የቆየ ነው። አንደኛው የባህል ሳምንት ነበረን። የባህል ሳምንቱ ትናንት ተጠናቋል። ዛሬ ደግሞ የጥምቀት በዓልን የከተራ በዓል already ጀምረናል። በዛ ልክ የከተማ ነዋሪዎችም ወጣቶችም የጸጥታ ኃይሎችም ተገቢውን ስምሪት አድርገው የጥምቀት በዓሉ በዚህ ሰዓት እየተከበረ ነው ያለው።
ዶክተር ሙሉቀን እንደተናገሩት የዘንድሮ የጥምቀት በዓል ብዙ ከሀገር ውጭ የነበሩ ዜጎችን ያሰባሰበ የመጀመሪያው ጥምቀት በዓል ነው።
ከለውጥ በኋላ ለመጀመሪያ ጊዜ የምናከብረው የጥምቀት በዓል ስለሆነ በርከት ያሉ እንግዶች ከሀገር ውስጥም ከሀገር ውጭም ይመጣሉ። በተለይ ከአሁን በፊት በፖለቲካ አስተሳሰባቸው ከጎንደር ርቀው ይኖሩ የነበሩ የአካባቢው ተወላጆች፣ ሌሎችም ኢትዮጵያውያን ይህን በዓል በጉጉት ይጠብቁ ስለነበረ መጥተው እንዲታደሙ ጥሪ አድርገንላቸው ስለነበረ ወደ ከተማችን በብዙ ቁጥር ገብተዋል። ከተለያዩ የሀገሪቱ ክፍሎችም ወደ ጎንደር የመጡ ታዳሚዎች ቁጥራቸው በርከት ያለ ነው። ይሄን ሁሉ ታስተናግዳለች ጎንደር።
ከጥምቀት በዓል ጋር በተያያዘ ለከተማዋ ነዋሪዎችም ሆነ ለከተማ አስተዳደር የተሻለ የገቢ ምንጭ ለማድረግ እየተሰራ መሆኑንም ዶክተር ሙሉቀን አዳነ ገልጸዋል።
በኢትዮጵያ የደቡብ ኮሪያው አምባሳደር ሁንሚን ሊም የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲን ጎበኙ።
የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ለሚ ጉታ ለኦኤምኤን እንደገለጹት የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲን አቅም ለማጎልበት በደቡብ ኮሪያ መንግስት እየተደረገ ያለውን ድጋፍ ለማጠናከር ያለመ ጉብኝት ነው። ዝርዝሩን እንደሚከተለው እናቀርባለን።
አምባሳደር ሁንሚን ሊም የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲን በመጎብኘት ከዩኒቨርሲቲው አስተዳደር አካላት ጋር ውይይት ማድረጋቸውን የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ለሚ ጉታ በስልክ ገልጸውልናል። ፕሬዝዳንቱ እንደተናገሩት አምባሳደሩ ከሁለት የደቡብ ኮሪያ ግብረሰናይ ድርጅቶች ጋር ነው የጎበኙት።
የመጡበት ዋና ዓላማ ከዚህ በፊት አብረን ብዙ ስራዎች ስንሰራ ነበረ። እነዛን ስራዎች ምን ላይ እንዳሉ ለማየትም ጎን ለጎን ደግሞ አዲስ ትልቅ ፕሮጀክት በጋራ እየሰራን ያለ ነው። ይህ ፕሮጀክት የአዳማ ሳይንስ ቴክኖሎጂ ዩኒቨርሲቲ እየገነባ ያለው የ research park ውስጥ የሚቋቋሙ አምስት center of excellence ኦች ለነዛ የሚሆን የ material እና የ facility ድጋፍ የሚውል የ EDCF ፕሮጀክት ነው የሚባለው፣ ወደ 100 ሚሊዮን USD የተመደበለት ነው። ይሄ ፕሮጀክት በጥሩ ሁኔታ እየተጓዘ ያለበት ሁኔታ ነው ያለው። የዚህም ፕሮጀክት አካሄድ ላይም መነጋገር እና ወደፊቱ መደረግ የሚገባቸው ጉዳዮች ላይ ሀሳብ ለመቀየር ነው። ሌላው እዛው research park ወይም የምርምር ፓርክ ውስጥ information access center እንደ ሀገር ለማቋቋም እያሰቡ ነው ያሉት እና እሱ ላይም ሀሳብ ተቀያይረናል።
ኢትዮጵያና ደቡብ ኮሪያ የተፈራረሙት double taxation የማስቀረት ውል ለተግባራዊነቱ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እየተደረገ ያለውን ጥረት ላይም ተወያይተዋል። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ለሚ ጉታ እስካሁን የደቡብ ኮሪያ መንግስት ለዩኒቨርሲቲው በርካታ ድጋፍ አድርጎ አመርቂ ውጤት መገኘቱን ለኦኤምኤን ተናግረዋል።
ከሳተላይት ቴክኖሎጂም ጋር የተገናኘ ብዙ ስራዎች እየተሰሩ ነው። ከዚህ ጎን ለጎን መምህራኖቻችን ለ PhD እና ለማስተርስ ኮሪያ ሀገር ተልኮ በትምህርት ላይ ያሉ ብዙ መምህራኖች አሉ። ይሄ ብቻ ሳይሆን አመራሩ እንደዚሁም ደግሞ መምህራኖችና አሰራር ሰራተኞቹም ሳይቀር ኮሪያ ነገር ለልምድ ልውውጥ ሄዶ experience exposure ያገኙበት ሁኔታ ነው ያለው።
የውጭ ዜና። የአፍሪካ ህብረት የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንታዊ ምርጫ የመጨረሻው የአሸናፊ ውጤት ለጊዜው ይፋ እንዳይሆን ጠየቀ። ትናንት ሐሙስ በፍንፍኔ አስቸኳይ ስብሰባ ያካሄዱት የአህጉሪቱ መሪዎች በኮንጎ ወቅታዊ ጉዳይ ላይ ከመከሩ በኋላ ነው የምርጫ ውጤቱን እንዲዘገይ የጠየቁት። ገለልተኛ ብሔራዊ ምርጫ ኮሚሽን ይፋ ያደረገው ውጤት በጣም አጠራጣሪ ነው ብለው ከተስማሙ በኋላ ከፍተኛ ልዑክ ከህብረቱ በአስቸኳይ ወደ ኪንሻሳ እንዲላክ ወስነዋል። ትልቅ የማሸነፍ ግምት የነበራቸው ማርቲን ፋዩሉ ያልተጠበቁት ፌሊክስ ሺሴኬዲ አብላጫ ድምፅ አግኝተዋል የተባለውን በፍርድ ቤት እየተከራከሩ ይገኛሉ። የዲሞክራቲክ ሪፐብሊክ ኮንጎ የመጀመሪያው የተባለው ዴሞክራሲያዊ ምርጫ አሸናፊ ዛሬ አርብ ይፋ የሚደረግ ነበር። ዘገባው የቢቢሲና አልጀዚራ ነው። ክቡራን ተመልካቾቻችን፣ የዕለቱ የኦኤምኤን የአማርኛ ዜናዎቻችን እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።